የጋይዮስ ማዕድ፣ መንፈሳዊ ማዕድ ይቋደሱ።
ሰላም የተወደዳችሁ የፕሮግራማችን ተከታታዮች፣ ይህ ጋይዮስ ሚኒስትሪ ከኤልሻዳይ ቴሌቪዥን ኔትወርክ ጋር በመተባበር የሚያቀርብላችሁ የጋይዮስ ማዕድ የተሰኘ ወጣቶች ላይ ትኩረት የሚያደርግ የቴሌቪዥን ፕሮግራም ነው። እንግዲህ ሁልጊዜ እንደምናደርገው በዚህ ፕሮግራም አንዳንዴ እንግዶችን እዚህ ስቱዲዮአችን እንጋብዛለን። ሌላ ጊዜ ደግሞ documentary ፊልሞች፣ አጫጭር ፊልሞችን እያዘጋጀን ወጣቶችን የማበረታታት፣ የማነጽ እገዛ ለማድረግ የምንሞክርበት ወጣቶች ላይ ትኩረት የሚያደርግ የቴሌቪዥን ፕሮግራም ነው። ዛሬ ደግሞ እንግዲህ እዚህ ስቱዲዮ አንድ እንግዳ ጋብዣለሁ። የምንወያይበትን ርዕሰ ጉዳይ ከማንሳቴ በፊት መጀመሪያ እንግዳዬ ራሷን እንድታስተዋውቅ እድል ልስጥና በኋላ ላይ እንቀጥላለን። ከሁሉ አስቀድሜ እንግዲህ እንኳን ደህና መጣሽ ይሁን የሚባለው አላቅም። እዚህ የጋይዮስ member ስለሆንሽ እንኳን እዚህ ደህና ቆየሽ። At least ግን ለስቱዲዮ እንኳን ደህና መጣሽ።
አመሰግናለሁ።
እስቲ ራስሽን አስተዋውቂ።
እሺ፣ ሻሎም አለም ገና እባላለሁ። ያው እንዳልከው እዚህ ጋይዮስ ውስጥ አገለግላለሁ።
እሺ ሻሎም፣ በጣም ነው የማመሰግነው። እንግዲህ ወደ ሌሎች ውይይቶቻችን ከማለፌ በፊት ከጋይዮስ ጋር ያለሽን ግንኙነት እንዴት እንደሆነ ባንቺው አንደበት እንስማ።
እሺ፣ አመሰግናለሁ። ያው እኔ ጋዮስን join ያረኩት ሲጀመር ጀምሮ almost ማለት እችላለሁ። Join ያረኩት ከ3 ዓመት በፊት ነው እና ያው እንደ የትኛውም member መጀመሪያ መጥቼ እሁድ እሁድን ነበረ የምካፈል የነበረው። እሁድ ከሰዓት ያለውን ፕሮግራም ነበር የምካፈል የነበረው። ከዛ እያልን እያልን እዚህ የማገልገልም እድል ገጠመኝ፣ እዚሁ ቀረው ማለት ነው።
እሺ፣ አመሰግናለሁ። እንግዲህ አሁን በጋይዮስ ሚኒስትሪ ውስጥ የጋይዮስ art team ተቋቁሟል። በዛ ውስጥ ደግሞ አንቺም ዋና ተሳታፊ ነሽ። ከዛም ባለፈ ደግሞ ከሌሎች ወንድሞችና እህቶች ጋር በመሆን ይህን team ከሚመሩት ውስጥ አንዷ ነሽ። እንዴት ነው እስቲ ወደ art የተጠጋሽው? አንድ የጋይዮስ art team ውስጥ እንዴት ነው የተካፈልሽው? ደግሞ እንዴት ነው ይህንን ቡድን ወደ መምራት የመጣሽበትን መንገድ ብትገልጭልን።
እሺ፣ ያው art ከልጅነቴ ጀምሮ በጣም ነበረ የምወደው። ትምህርት ቤት ውስጥ elementary እያለሁ ምናምን በጣም ነበረ የምሳተፍ የነበረው ምናምን። ከዛም በኋላ church ላይም ሰራ ነበረ ምናምን እያልኩኝ ወደዚህ ministry ከተቀላቀልኩኝ በኋላ ደግሞ እድሎች ተመቻቹልኝ እና team ኡ ሲዋቀር ያው ፍፄ አንተም ትንሽ ነበርን፣ ሶስት ምናምን ሆነን ነበረ ትዝ የሚል ከሆነ የተዋቀርነው። ፍላጎቱ ያለ ልጆች ነበረ pick ተደርገን ዝም ብለን መሰብሰብ ምናምን የጀመርነው። ከዛ እንደዛ እንደዛ እያልን አገልግሎቶችን ማገልገል ጀመርን። እዚህ አንተም በምታገለግልበት ቦታ አንዳንድ ቦታዎች መጠራትና ማገልገል ጀመርን። እንደዛ እያለ team ኡ መደራጀት ጀመረ። ከዛም በኋላ ልጆች join ማድረግ ጀመሩ፣ መቀላቀል ጀመሩ፣ እየወጣን ማገልገል ጀመርን። ከዛ ደግሞ እዚህም እሁድ በሚኖረው ፕሮግራም ላይ አንዳንድ ነገሮችን ማቅረብ ጀመርን። እያልን እያልን ሰው እየበዛ ሲሄድ ምናምን ከአብረውኝ ከሚያገለግሉ ልጆች ጋር የተወሰንን ደግሞ lead ማድረግ ጀመርን ማለት ነው። እና በዛ መልኩ ነው እንግዲህ lead ማድረግ የጀመርኩት።
ጥሩ፣ እንግዲህ አሁን ወደ አመራሩ መጥተሻል። እንዴት ነው ውስጥሽ ያለው የ art ኡ ነገር እየዳበረ የመጣበት፣ ድንገት ይህንን ለማሳደግ የሄድሽባቸውንም መንገዶች አንድ ላይ አያይዘሽ ብትነግሪኝ።
እሺ፣ ያው በጣም ብዙ እንግዲህ እንዳልኩ ከልጅነቴም ጀምሮ ውስጥ ያለ ነገር ነው። ከዛም ደግሞ ትምህርት ተማርኩኝ Courage Art Academy፣ ማክዳ ኃይሌ የከፈተችው Courage የሚባል አካዳሚ አለ። Art acting፣ directing እና script writing የሚያስተምር ትምህርት ቤት ነው። እዛ ላይ እንግዲህ ጋዮስ ባመቻቸልን እድል አምስት ሰዎች pick ተደረግንና ከዛው ከ member ውስጥ እንድንማር ተላክን። ከዛ እዛ ጋር እዛ ስንሄድ ምንድነው የተደረገው? እንዳልኩክ ሰኞ፣ ሮብ፣ አርብ ነው class ኡ ያለው። ሰኞ acting፣ ሰኞ script writing፣ ማክሰኞ acting፣ ሮብ acting፣ አርብ directing እያደረግን more ውስጣችን ያለውን ነገር ማሳደግ ጀመርን ማለት ነው። ከዛ ይበልጥ እውቀቱም ኖሮን ፍላጎቱም ስላለ እውቀቱም ታክሎበት በጣም አሪፍ ነገር መጣልን ማለት ነው። ስለዚህ ምንድነው የሆነው? ባጭሩ ተላክን ወደዛ። ከዛም በኋላ more እውቀት ይዘን መጣን። እዚህ ደግሞ ያለንን ነገር ማካፈል ቻለን ማለት ነው።
አዎ፣ እንደው እዚህ ላይ አንድ ነገር እንድታነሽ የምፈልገው በጣም ሰንሰለቱ ደስ ስለሚለኝ ነው። እውነትም ጋይዮስ ሚኒስትሪ ወደዛ ውስጣችሁ እንደዚህ አይነት ነገር ያለባችሁ ልጆች ውስጣችሁ አንድም የ ministry ን vision ስለሆነ ነው ውስጣችን ያለውን ነገር ማሳደግ። የተወሰናችሁ ልጆች እንድትሄዱ ተደረገ። እዛ ተማራችሁ።
በዚህ አጋጣሚም ማክዳ ኃይሌን በጣም ማመስገን እፈልጋለሁ። ተቀብላልን በጥሩ ሁኔታ በስነ ምግባር በጣም በተደገፈ መንገድ ነው ያስተምራ ያስረከበችን። ያም ብቻም ደግሞ ሳይሆን በጣም የምገረመው እዛ ደግሞ ያገኛችሁትን እውቀት ይዛችሁ አልተቀመጣችሁም። እዚህ ደግሞ መጥታችሁ ክረምት ላይ ለሌሎች ፍላጎት ላላቸው የማስተማር የቡድናችሁም አባላት ላይ ያንን ነገር የማስተላለፍ ነገር ነበር። ይሄ ሰንሰለት እንዴት ነው? እስቲ ይሄን እውቀትን የማስተላለፍ ሂደቱን እንዴት ትገልጫዋለሽ?
በጣም ደስ ይላል። እንዳልኩክ ከፍላጎት ጋር ሲሆን በጣም ነው enjoy እያረከው ነው ስራ አይሆንብህም ምናምን። እና እዛ የተማርነውን ነገር ምንድን ነው ያደረግነው? ክረምት ላይ እዚህ በሚኖረው activity ዎች ውስጥ art ስልጠና ነበር እና እኛም ሰልጥነን ነበር። በእርግጥ ከዚህ በፊት ሰልጥነናል እኛም። እና እዚህ ደግሞ ምንድን ነው ያደረግነው? እኛ የተማርነውን ነገር እዚህ መተን ክረምት ላይ ስልጠና መውሰድ የሚፈልጉ ልጆችን acting፣ script writing እና directing አሰለጠንናቸው። በጣም ነው ደስ የሚለው። ልጆቹም ተጠቅመዋል። ከዛ በኋላ እንደውም የመማር ፍላጎት የነበራቸው፣ more የማወቅ ፍላጎት የነበራቸው፣ plus ደግሞ ፍላጎቱ ኖሯቸው የሚፈሩ፣ የሚያፍሩ፣ ሰው ፊት ወጥቶ መናገር የማይችሉ ልጆችን ምናምን በዛ በተማርነው skill እነሱን ደግሞ ትንሽ ወጣ ለማድረግ የሞከርንበት አጋጣሚ ነበር።
በጣም ነው ደስ የሚለኝ። አንዱ ትልቁ ነገር ይሄ ነው። ሰው ያገኘውን ነገር መልሶ ደግሞ መጥቶ ሲሰጥ እየተቀባበልን ስንሄድ ብዙ ነገር ያሰፋል ብዬ አስባለሁ። አንድ ጥያቄ ልጠይቅሽ፣ እንደው አንቺ በተረዳሽው ልክ እንድታደርጊ ስለፈለግኩኝ፣ እንደዚህ አይነት ስነ ጽሁፎች፣ እንደዚህ አይነት የድራማ ወይ ከተውኔት ጋር ከ art ጋር የተያያዙ ነገሮች መንፈሳዊውን ነገር ለማስተላለፍ ጠቃሚ ናቸው ብለሽ ታስቢያለሽ?
በጣም ብዙ ሰው አብያተ ክርስቲያኖችም ቸርቾች ላይ ምናምን እንደዚህ አይነት ነገር በእርግጥ ብዙ አይደገፍም። ቀልድ ምናምን ፌዝ ምናምን ነው የሚመስለው ብዙ ሰው። ግን በጣም powerful የሆነ መልእክት ይዘህ የምትሄድ ከሆነ ብዙ ብዙ መንገድ አለ አይደለ? ወደ ህዝቡ እንዲደርስበት ስብከት፣ መዝሙር ምናምን ብዙ ሰውን ይነካል። ከዛም በዘለለ art በቀላል መንገድ ሰውን touch ማድረግ ይችላል። አሁን personally እኔ ምንድን ነው የማምነው፣ አንዳንድ ሰው ቆሞ ከሚሰበከው የሆነ ነገር ከሚደረገው ይልቅ ህይወት ላይ የወረደ ነገር life ን እያሳየክ ማንነትን እያሳየክ የምታቀርብለት ነገር ታትሞ ይቀርበታል ብዬ አምናለሁ። በምናገለግልባቸውን ቦታዎች፣ በሄድንባቸውን ቦታዎች ይህንን እናያለን። የሰዎች ምስክርነትም እንሰማለን። ተነክተናል፣ እግዚአብሔር ይባርካችሁ ምናምን የሚሉ ነገሮችን እና በጣም ትልቅ አስተዋጽኦ አለው። በጣም ትልቅ። ምንድነው ችግሩ? Maybe የአሰራር ሂደቱ ሊሆን ይችላል፣ የሚቀርብበት way ሊሆን ይችላል። ያንን ተስተካክሎ biblical በሆነ መንገድ የሚካሄድ ከሆነ of course በደንብ ነው የሚነካው ብዬ ነው የማስበው።
እኔም እንደዚህ ነው፣ በጣም ነው የምስማማው ከአንቺ ጋር። ምክንያቱም ምንድን ነው፣ ጌታ ኢየሱስ ክርስቶስ ራሱ በምሳሌ ምስል ከሳች የሆኑ ምሳሌዎችን እየሰጠ ይናገር ነበር። በቤተ ክርስቲያን ታሪክ ውስጥም ራሱ ደግሞ ስንሰማ በጣም ብዙ ነገሮችን ለማስተላለፍ እንደተጠቀሙበት even ውጭ ያለው ራሱ ከዚህ የወጣ እንደሆነ አንዳንድ ነገሮችን ሰምቻለሁ። ምን ያህል እርግጠኛ እንደሆነ ባላቅም ወይም ሙያው ላይ ያሉ ሰዎች በሰፊው ትንታኔ ቢሰጡበት ነው የሚሻለው። ስለዚህ ጥንቃቄውን ጠብቆ content ሳይዛባ፣
በደንብ
መጽሐፍ ቅዱሳዊ መሰረቱን ሳይለቅ፣ ደግሞ ለምናቀርብለትም ሰው በሚመጥን ደረጃ የለመደውን ነገር ማለት ክብሩን በማይነካ መንገድና መጽሐፍ ቅዱስን መሰረት ያደረገ ነገር ሆነን ስናቀርብ ጥሩ ነው ብለን እናስባለን። ግን ምን አይነት ጥንቃቄ መደረግ አለበት ያለሽ? እንደው ትንሽ ጫፍጫፉን እኔ ያልኩት እንዳለ ሆኖ በ church ውስጥ ስናቀርብ ምን ምን አይነት ጥንቃቄ ማድረግ ያስፈልጋል? አንድ ሁለተኛ ደግሞ አሁን እንዳንቺ ገና ጀማሪ ነሽ፣ ነገ በጣም ብዙ ነገር ነው የምንጠብቀው። ትምህርትሽንም experience ሽንም እያሳደግሽ ትሄጃለሽ ብለን እናስባለን። በዚህ አቅጣጫ እንግዲህ መታወቁም ሲመጣ ምንም ሲመጣ ብዙ ጊዜ ሰው ቲያትር ጀመረ ከተባለ እንደተበላሸ የሆነ ነገር ውስጥ እንደገባ ይቆጠራል። እና እንግዲህ እሱን የፈጠረውን አስተሳሰብ ምን እንደሆነ ማንሳት ባያስፈልገንም ግን ምን አይነት ጥንቃቄ ያስፈልጋል ትያለሽ? በሁለቱ church ውስጥ የሚቀርበው ምን አይነት ጥንቃቄ ይደረግ፣ በዚህ ውስጥ ደግሞ የሚሄዱ ልጆች እንደዚህ እንዳንቺ እያደጉ ያሉ በትልቅ ቦታ ላይ የደረሱ ምን አይነት ጥንቃቄ ያስፈልጋል ትያለሽ?
በጣም ጥንቃቄ ያስፈልገዋል። Church ላይ specially church ላይ በምናቀርብበት ጊዜ ወይ church ላይ እንደዚህ አይነት ስራዎች በሚቀርብበት ጊዜ ህዝቡ open ሆኖ ነው የሚያይክ፣ በደንብ ነው የሚሰማክ፣ በደንብ ነው የሚከታተልህ እና በዛ ሰዓት ላይ የምታስተላልፈው መልእክት biblical ካልሆነ ወይም ደግሞ የሚያንጽ፣ ህብረተሰቡን የሚመልስ፣ ወደ ክርስቶስ የሚያስጠጋ ነገር ካልሆነ እልም አድርጎ ነው ሰውን የሚያጠፋው። ምክንያቱም የሚረሳ ነገርም አይደለም። በምታረጋቸው ነገሮች በእያንዳንዱ ነገሮች ላይ የሰውን ትኩረት የምትስብበት ስራ ነው መድረክ ላይ ይዘህ የምትወጣው። ስለዚህ ጥንቃቄ በጣም የተሞላበት እግዚአብሔር እግዚአብሔር የሚል ወደ ቤቱ የሚመልስ ሰው touch ሊያደርግ የሚችል ስራ ነው ማቅረብ ያለብን። ስለዚህ biblical በሆነ መንገድ ምንም ሳይጓተት ምናምን ስርዓቱን በጠበቀ መልኩ ካልቀረበ በጣም ከባድ ነው የሚሆነው። ስለዚህ ምንድነው የምለው specially church ኦች ላይ የ church መድረኮች ላይ የሚቀርቡ ማንኛቸውም ስራዎች በደንብ ጥንቃቄ የተሞሉባቸው ሊሆኑ ይችላል። አስበን ምን አይነት መልእክት ነው ማስተላለፍ ያለብን፣ ምን ይዘን ብንሄድ ነው ሰውን መንካት የምንችለው፣ እንዴት አድርገን ነው ደግሞ የእግዚአብሔርን ዓላማ ለሰው ማቅረብ የምንችለው የሚለውን በደንብ አጥንተን፣ ምክንያቱም ልቡን ከፍቶ የሚጠብቅ ሰው ነው እዛ የምታገኘው። ስለዚህ በጣም ጥንቃቄ የተሞላበት የደከመ ሊኖር ይችላል። እግዚአብሔር ይናገራል። ያንን ብለን ነው እኛም church መድረኮች ላይ ይዘን የምንሄደው። ስለዚህ እግዚአብሔርን ሰምተን ምን ማድረግ እንዳለብን አስበን በደንብ ጸልየን ነው ይዘን መሄድ ያለብን ብዬ ነው የማስበው። በዓለማዊው መንገድ ደግሞ ስናየው በጣም ዝና ከባዱ ችግር ነው። በጣም ጥንቃቄ መውሰድ ያለብንም ነገር እሱ ነው። ሰው እያየህ በመጣ ቁጥር ምንድነው የሚሆነው? ከፍ ከፍ ሲያደርግህ ደስ ይልሃል። ሲያይክ አየውክ ሲልክ ጎበዝ ምናምን ምናምኑን ተወደውና ከእግዚአብሔር ቤት ሊያሸሽ ይችላል፣ ከእግዚአብሔር ቤት ሊያወጣ ይችላል። ስለዚህ በጣም ጥንቃቄ ማድረግ አለብን። ምክንያቱም የሁሉ ነገር ጅማሬም ፍጻሜም ኢየሱስ ክርስቶስ ነው መሆን ያለበት። ስለዚህ እሱን ብቻ ተከትለን እሱን እያየን ነው መጓዝ ያለብን እንጂ በወጣን ቁጥር በታየን ቁጥር የሚመጡ ነገሮች ሲያስደስቱክ የሚታዩ ነገሮች አድናቆት ምናምን ስታከልበት በጣም ከባድ ነው የሚሆነው። ስለዚህ በጥንቃቄ እግዚአብሔርን በመስማት እንዳልኩ ቅድምም እግዚአብሔርን በማየት ብቻ መጓዝ እንጂ እነዚህ ነገሮች ከእግዚአብሔር ቤት ሊያርቁ ይችላሉ እና ሲመጣ ምናምን እና እነዚህን ጥንቃቄዎች በጣም ማድረግ አለብን ብዬ አስባለሁ።
የጋዮስ ማዕድ መንፈሳዊ ማዕድ ይቋደሱ።
በጣም ነው የማመሰግነው ሻሎም። እንግዲህ ተመልካቾቻችንም እንዲያውቁት የምንፈልገው አሁን እንደነዚህ አይነት ወጣቶችን ስናቀርብ ታዋቂ ናቸው፣ ብዙ ሰው ያውቃቸዋል እንደዚህ በሚል መንፈስ ሳይሆን at least ጋዮስ ሚኒስትሪ ውስጥ department የሚመሩ ወጣቶች እንዳሉ ደግሞ እነሱን ለማበረታታት plus ሌሎችም የእድሜ ኩዮቻቸውና በዙሪያቸው የሚያውቋቸው ምን አይነት ጥንቃቄ ሊያደርጉ እንደሚችሉ ከነሱ ተመክሮ እንድንወስድ ብቻ ነው። ወደፊትም አብረውን ስለሚቀጥሉ በምን አይነት መንገድ መሄድ አለብን የሚለውን አብረውን እንደሚሄዱት አመራር ላይ አምኖ መስጠት ምን አይነት አቅም እንዳላቸው ለሌሎቻችንም እንደው መጠነኛ የሆነ ግንዛቤ ከሰጠን ብለን ነው የምናቀርበው። So እኔም በጣም ነው የምስማማው። በተለይ አሁን ቅድም እንደተናገርሽው የ church መድረኮች ላይ የሚቀርቡ ነገሮች ወሳኝ ናቸው። አንደኛ መጽሐፍ ቅዱሳዊ መሰረት ሊኖሩ ይገባል። ሁለተኛ የሚቀርበውም የ church መድረክ ላይ ስለሆነ የሰውም እኮ አስተሳሰብ አለ፣ የለመደው ነገር ስላለ ስንት ፈውስ ያየበት ስንት ህይወቱን ያነጸበት ነገር ስለሆነ የውጩን አምጥተን ድርግም አድርገን እናቅርብ ማለትም አስቸጋሪ ነው። በራሱ እንኳን ስህተት ባይሆን ለምናቀርበው ማህበረሰብ ቸርቹ ስላለው ትንሽ ሳይኮሎጂንም መረዳትና ለሱ በሚመጥን መንገድ ማቅረብ፣ ያም ብቻም ደግሞ ሳይሆን ደረጃውን የጠበቀም ስራ ያስፈልጋል። እኔ አሁን አንዳንድ ቦታ ስንሄድ ድራማ አለ ሲባል ይጨንቀናል። ምክንያቱም ምንድነው ስታንዳርዱን አይጠብቅም፣ ልዩ ዝግጅት አይደረግበትም፣ ትክክለኛ art ኡን የጠበቀ ማራኪ ነገር አይሆንም። እሱ ላይ ራሱ ትንሽ መጨመር ያስፈልጋል። Church አልተቀበለችውም አልተቀበለችውም ብቻም ሳይሆን ሙያ ውስጥ ያሉት ትልልቆቹም እንደናንተም ደግሞ የጀማሪዎቹ ጀማሪ እናንተም ደግሞ በደንብ ታስቦበት ጥንቃቄ ተደርጎበት ቅድም እንዳልሽው መቅረብ ይኖርበታል ብዬ አስባለሁኝ። ወደ ዝናው ደግሞ ሲመጣ እንግዲህ እኔ ዙሪያም በጣም ማቃቸው ማከብራቸው ሰዎች አሉ። አንቺም እንግዲህ ትንሽ አካባቢያቸው ላይ የመቅረብ እድሉን ስላገኘሽ ያየሽው ይመስለኛል። የመጎተት ነገር፣ በጣም የመሳብ ነገር፣ ገንዘቡ፣ ዝናው፣ አንቱታው ምናምን ይመጣልና መነሻን ሳይረሱ ትልቁ ውስጥ የተቀመጠውን መክሊት ለመክሊቱ ባለቤት ለማዋል መጠንከርና መጨከን ያስፈልጋል ብዬ አስባለሁኝ። ወደ መጨረሻዎቹ ሀሳብ ልምጣ። አሁን ጋዮስ Art Team ምን እየሰራ ነው?
ጋዮስ Art Team እንግዲህ ቅድም እንዳወራናቸው ብዙ ስራዎችን ይሰራል። እንግዲህ እየሞከረ ነው አንዳንድ ነገሮችን ለማድረግ እና አሁን ላይ ምንድነው እያደረግን ያለ ነው? በየማዕከላቶቻችን እየሄድን ስራዎችን እያቀረብን ነው። እዚህም በሚኖረው ነገር ስራዎችን እናቀርባለን። ከዛ በተጨማሪ በየቸርቾች ስንጋበዝ እንደዛ እየሄድን እናገለግላለን። ደግሞ እኛ አሁን በ team ኡ ፌስቲቫሎችን እናዘጋጃለን። በየአመቱ ፌስቲቫሎችን የ art festival እናዘጋጃለን።
የ art festival
ከዛ እቅዶችን እያወጣን ምንድን ነው የምናደርገው? Short movie ዎችን እንሰራለን። የራሳችን በራሳችን ልጆች የሚሰሩ የተሰሩ አሉ ነው
የተሰሩ አሏቸው። አሁን short movie ዎች እዚሁ ጉርሻ ላይ የተለቀቁ አሉ ከዚህ ቀደም።
የተለቀቁ አሉ እና እነሱን ስራዎችን እንሰራለን እና እነዚህ ነው አሁን ላይ እያደረግን ያለ ነው። ግን ትልልቅ ፕሮጀክቶችንም እናስባለን በ team ኡ ማለት ነው። ትልልቅ ስራዎችን ለመስራት እናስባለን በእቅድ ደረጃ ያሉን ማለት ነው። እንደዛ እያደረግን ያለ ነው።
ጥሩ። ልጆች ውስጥ team ኡ ላይ እንደው art ብቻ perform ማድረግ ነው የምታደርጉት ወይስ ልጆቹን ደግሞ ስነ ምግባራቸው ላይ መንፈሳዊ ሕይወታቸው ላይ በተቻለ አቅም ጋይዮስ Ministry ውስጥ የሚሰራው ነገር እንደተጠበቀ ሆኖ በእናንተ ደግሞ የአመራር ደረጃ እነሱስ ላይ የሆነ ነገር የማጋባት ነገር የምትሰሩት ነገር አለ ወይ?
አዎ፣ የሚገርም ነገር የኛ ልጆች እንግዲህ ማካበድ አይሆንብኝና በጣም committed ናቸው። ከዚህ እንኳን ስንጀምር ማለት ነው ሁል ጊዜ በሚኖረን meeting ላይ በምንገናኝበት ጊዜ ላይ እግዚአብሔርን ፈርተው ነው የሚያገለግሉት። እዚህ ጋራ ገንዘብ ተከፍሏቸው ወይ የሆነ ነገር ሆኖ ምናምን ሳይሆን የምር feel አድርገውት እግዚአብሔርን በዚህ መንገድ ማገልገል እንፈልጋለን ብለው ነው አብረውን እያገለገሉ ያሉት እና በጣም committed ናቸው። Even ከሰዓት አንጻር ላይ ሰዓት ላይ ራሱ ያላቸው አቋም ምናምን በጣም ደስ ይላል እና በሁሉ መንገድ ወጥቶ ማቅረብ ወጥቶ የሆነ ነገር መስራት ምናምን ብቻ ሳይሆን ውስጥ ደግሞ እራሳችንንም ሰርተን ነው መድረኮችን
እንዴት ነው እሱን የምትሰሩባቸው? ምንድን ነው የምታደርጉላቸው?
እንግዲህ እንደነገርኩ ቅድም እቅድ አለን ምናምን ብያለሁ አይደል? እቅዶቻችን ላይ ጊዜያቶች አሉ፣ የምንጸልይበት፣ የምንጾምበት፣ አብረን ጊዜ የምናሳልፍበት፣ የምንማርበት በ team ኡ ብቻ ማለት ነው። ጋብዘን ሰውን በመንፈሳዊ መንገድም እንዴት ነው ደግሞ ከሙያውም አንጻር ከሙያውም እንዴት ነው ማድረግ የምንችለው የሚለውን ስልጠና እንወስዳለን።
ከሙያውም አንጻር።
በ3 ወር አንድ ጊዜ ምናምን እያደረገን እነዛን ስልጠናዎች እንወስዳለን። ስለዚህ እንደዛ ነው የምናደርገው።
መልካም። ስለዚህ ምንድን ነው የተረዳሁት፣ እኔም አውቀዋለሁ እንደው እንዲመለከቱና በአንቺ አንደበት እንዲገለጽ ስለፈለግኩ እንጂ። ስለዚህ ምንድን ነው የምናደርገው? እርስ በርስ በምክክርና በመተዋወቅ አንዱ አንዱን እንዲስል ማድረግ፣ ሙያቸው ላይ እንዲያዳብሩ፣ አንዳንዴም ትምህርት ቤት እየላኩ ከፍ እያሉም ደግሞ ካለ ከፍ እያሉ በዩኒቨርሲቲም ደረጃ ብናስተምርም እንመርጣለን። እዚህም ውስጥ ደግሞ ስልጠናዎችን በመስጠት የጸሎት ጊዜ፣ የ Bible study ጊዜ እና ሌሎች ጋይዮስ Ministries ከሚሰጡ መንፈሳዊ አገልግሎቶች በተጨማሪ እንደዚህ አይነትም ነገሮችም ይደረጋሉ ማለት ነው። እሺ፣ እግዚአብሔር ይመስገን። የመጨረሻ እድል ልስጥሽ፣ ማስተላለፍ የምትፈልጊው መልእክት ካለ ጋይዮስ Art Team ን በተመለከተ ሰዎችን መጋበዝ መሰል ሁኔታዎችን ወይም ደግሞ ወጣቶችን መምከር የምትፈልጊው ካለ እድል ልስጥሽ።
እሺ፣ አመሰግናለሁ። ማስተላለፍ የምፈልገው ነገር ምንድን ነው? በጣም ብዙ ልጆች አሉ ውስጣቸው እንደዚህ አይነት ተሰጥኦ ፍላጎት ኑሯቸው ግን ደግሞ ቤት ያሉ ወይም ደግሞ አይ እግዚአብሔር አይወደውም ብለው የተቀመጡ ልጆች አሉ እና እግዚአብሔር በ art ይናገራል ብዬ አምናለሁ። በ art ብዙ ነገር ይሰራል ብዬ አምናለሁ። ስለዚህ እንደዚህ አይነት ተሰጥኦ ያላችሁ ፍላጎቱ ያላችሁ ልጆች ወጥታችሁ እግዚአብሔርን ማገልገል አለባችሁ ብዬ አስባለሁ። Plus ደግሞ እኛንም join ማድረግ ትችላላችሁ። ጋዮስ Ministry ውስጥ ጋዮስ art team አለን። በ art ስር የምንሰራው ስራ አለና በጣም ደስተኞች ነን። እንደዚህ አይነት ልጆች ፍላጎቱ አለን፣ መተን ማገልገል እንፈልጋለን የምትሉ ልጆች በሙሉ ጋብዘናችኋል። እናመሰግናለን።
ሻሎም፣ በጣም አመሰግናለሁ። እንግዲህ ተመልካቾቻችን የተወሰነ ነገር እንዳገኛችሁ መልካም ነገር እንደተካፈላችሁ ተስፋ አደርጋለሁ። በዋና ዓላማ በጋይዮስ Ministry ውስጥ ያሉ department የሚመሩ ልጆች እዚህ እያመጣን የምናቀርበው አንድም ትንሽ ግንዛቤ ለመስጠት ወጣቶች እድል ቢሰጣቸው እያጠፉም ደፋ ቀናም እያሉ መምራት፣ ነገን መረከብ፣ አንዳንድ ነገሮችን እያደረጉ ኃላፊነት ተሰምቷቸው መሄድ ይችላሉ የሚለውን ለማመልከት ነው። ዛሬ ግን እንደው ይበልጥ ከ art ኡ ጋር ስለሆነ ወይም ደግሞ ከዚህ ከስነ ጽሁፉና ከድራማው ጋር ስለሆነ በዚህ አቅጣጫ ደግሞ እውነት ብዙ ጥናት ብዙ ደግሞ ሙያው የሚመለከታቸው ሰዎች በዚህ አቅጣጫ ትንታኔ ማድረግ ቢችሉም ግን የእግዚአብሔርን ሀሳብ ለማስተላለፍ ቅድም እንደተነጋገርነው ጥንቃቄውን ጠብቆ መጽሐፍ ቅዱሳዊነቱን ጠብቆ የምናገለግለውን የ church ማህበረሰብ አውድ ጠብቆ አክብሮት በተሞላበት ቢቀርብ ብዙ ነገር ለማስተላለፍ ውጭም ያሉትን ለመጥራት ትልቅ መሳሪያ ነው ብዬ በግሌም እንደ ጋይዮስ Ministry ም እናምናለን። ስለዚህ ሁለት ነገር ተናግሬ ባገባድድ ደስ ይለኛል። ወጣቶች ቅድም ሻሎም እንደጋበዘችው በውስጣችሁ እንደዚህ አይነት ነገር ያለ እኛንም ማግኘት ትችላላችሁ። የተለያየ ነገሮች ምክርም መስጠት አብረንም ቸርቻችሁ ላይ እንደተጠበቀ ወይም ባላችሁበት ቦታ ሆኖ አብረን የምንሰራበትን ነገር ማመቻቸት እንችላለን። ባለፈም ደግሞ በቸርቻችሁ ውስጥ እንደዚህ አይነት ነገሮችን እያቋቋማችሁ ውስጣችሁ ያለውን ነገር እያደረጋችሁ በትምህርትም በሙያም እያደረጋችሁ ስነ ምግባር በተሞላበት ጥንቃቄ በተሞላበት ነገር እንድትቀጥሉ አበረታታለሁ። ደግሞ ያገባኛል ባዮች በዚህ ዙሪያ ያለን ወላጆች ብንሆን፣ አስተማሪዎች ብንሆን፣ የ church መሪዎችም ደግሞ ብንሆን እንደዚህ አይነት ውስጣቸው ያለ ልጆች ካለ ነገ በጣም ፍሬያማ ስለሚሆኑ በትምህርት እያገዝን፣ እየተቆጣን፣ ጠጋ ብለን እያየናቸው፣ እድል እያመቻችን ብናግዛቸው መልካም ነው ማለት ወዳለሁ። እንግዲህ የዛሬ ፕሮግራማችን ይህንን ይመስላል። አብራችሁን ስለቆያችሁ ጌታ ኢየሱስ ይባርካችሁ። ሁልጊዜ እንደምናደርገው የዝግጅት ክፍላችን በጉርሻ የሚያስተላልፈውን አዝናኝ ፕሮግራም ጋብዛችኋለሁ። እኔ ከወዲሁ እሰናበታለሁ። መልካም ሳምንት። ጌታ ኢየሱስ ይባርካችሁ።
የጋይዮስ ማዕድ፣ መንፈሳዊ ማዕድ ይቋደሱ።
ጋዮስ ማዕድ፣ መንፈሳዊ ማዕድ ይቋደሱ።